ጤና ይስጥልኝ። ቀጥል ጌታዬ።
አለው ስለ እድሉ እና ስለምታደርጉትም እግዚአብሔር አገልግሎታችን ይባርክ። እና address ለማድረግ የፈለግኩት እኔ በብዛት በተለይ በ social media ላይ የስዕል አድህኖ አጠቃቀም እና ደግሞ የቅድስት አርሴማን ትክክለኛ ስዕል አሁን በብዛት የሚታወቀው በኢትዮጵያን ዘንድ ቅድስት ባርባራ እና ቅድስት ሉሲያ፣ ካትሪን እና እንደዚህ የተለያዩ አራት አሉ እና እነሱ ናቸው እንደ ቅድስት አርሴማ ተብለው እንትን የሚባሉት። እና ያንን እንደው አንድ ቀን በፌስቡክ በውስጥ መስመርም ልልክልዎት እችላለሁ። ይሄንን ከዚህ በፊትም አንድ ያለው እርሶም ገልጸውታል መሰለኝ። በተለይ ስለ actor ኦቹ እነዚህ ብራያን ዲከን የሚባሉ የኢየሱስ ክርስቶስን ፊልም የሰሩት እነሱን እንደ ስዕል አድህኖም ይጠቀማሉ። ሁለቱን ነው እኔ ትንሽ እንዲያብራሩ የምፈልገው ምናልባት በፌስቡክ እና ከእንደርሱ አይነት የቤተክርስቲያን ሰዎች እንዲታወቅ ነው የምፈልገው። ምክንያቱም እኔ በግሌ በትንሹ አንደበቴ እንትን ሞክሬያለሁ፣ ግን የበለጠ ሁሉ እንዲያውቅ ነው የምፈልገው ይህንን ሀሳብ እና ትክክለኛው የኢየሱስ ክርስቶስ ተብሎ መጠቀም ያለብን የስዕል አድህኖ የቱ ነው? እሱን address ቢያደርጉልኝ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በጣም ወሳኝ ጥያቄ ነው የጠየቀው። ከዚህ በፊትም እያነሳ ነው የነበረ ጉዳይ ነው ይሄ ጉዳይ። በተለይ አሁን ብዙ ጊዜ ደጋግሜ በጣም ብዙ ጊዜ የተናገርኳቸው ነገሮች አሉ ምዕመናን። ይህም ምንድን ነው? በኢትዮጵያውያን ሰዓሊያን የተሳሉ ስዕል ራሱ ሲሳል በጸሎት ነው የሚሳለው። ስለዚህ በኢትዮጵያ የተሳሉ ወይም ደግሞ ኤርትራ የተሳሉ ስዕሎች በቅዱሳን አባቶች በጸሎት የሚሳሉ የኛ የኦርቶዶክስ አለ። ያንን ነው እንጂ ዝም ብሎ ከገበያ ላይ ተገዝቶ አይደረግም። ይሄን ደጋግመን ተናግረናል። ፊልምም ራሱ በፍጹም በፍጹም ስለ ኢየሱስ የተሰራ ፊልም ማየት የለባችሁም። ይሄንን ገና ብዙ ጊዜ ነው የተናገርኩት። The Passion of Christ በሚል ሜል ጊብሰን በሰራበት ጊዜ ራሱ በዚህ ትምህርት ሰጥቼበታለሁ። በፍጹም በፍጹም የፈረንጅ ስዕል ልታረጉ አይገባችሁም። ኢትዮጵያውያን፣ ኦርቶዶክሳውያን፣ ኤርትራውያን በአጠቃላይ የኦርቶዶክስ ተዋሕዶ እምነት ያላችሁ ሰዎች ልትቀበሉት ልታደርጉት በቤታችሁ ሁሉ የሚገባው እግዚአብሔር የመረጣቸው ሰዎች በገዳም በጸሎት የሳሏቸው ሰዓሊዎች አሉ ኢትዮጵያ ቤተክርስቲያን። ስለዚህ ያንን ስዕል ነው ልትቀበሉት የምትችሉት፣ በቤት የምታደርጉት በቤተክርስቲያን የሚደረገው። አሁን በቤተክርስቲያን ሳይቀር በገዳም ሳይቀር አንዳንድ ቦታዎች ሲሄድ የፈረንጅ ስዕል ወስደው የሚለጥፉ ሰዎች አሉ። በፍጹም በቅድስት አርሴማ ላይ ያነሳው የቅድስት አርሴማ ስዕል አይደለም። አሁን አርሴማ እየተባለ በአብዛኛው ያለው የቅድስት ባርባራ ነው። ሌላ ቅድስት ነች፣ ምንም አይደለም። ግን ስዕል በአብዛኛው በጸሎት የሚሳል ነው። ዝም ብሎ የተገኘው ሁሉ አይደረግምና ይሄን ጥንቃቄ አድርጉ። ስለዚህ ወንድሜ ትክክለኛ ነገር የተናገርከው እግዚአብሔር ይስጥልኝ። አሁን ወደ ፌስቡክ ገጽ ጥያቄ አልፋለሁ።